በዛሬው ምርጡ ገበታችን ሲላጥ አይደለም ስትገዛ ነው እዚህ ላይ የምታደርገው፣ ልጣጩን ስለሚያስለቅስ ጆሮ ላይ።
የወረወርከው apple ነው አይኔ ውስጥ የመጣው።
የጣለው ላይ
ግን ዳኛም ትንሽ ደግሞ ያው touch አድርጎኛል።
እንደ ባለሙያ it's your fault።
ምርጡ ገበታችን ተጀምሯል። ሼፍ ዘላለም አላምረው እባላለሁ። ዛሬ ምስግናን ነበር የጠበቃችሁት። ምስግናን ተክቼ እኔ አቀርብላችኋለሁ። እንደተለመደው ሶስት ተወዳዳሪዎች ምርጡ ገበታን ለመወዳደርና ለማሸነፍ እዚህ ተገኝተዋል። እነሱንም አስተዋውቃቸዋለሁ። የመጀመሪያ ተወዳዳሪያችን ቡዛየው በለጠ፣
የተወለድኩት ጀልዱ ሲሆን አሁን ያለሁበት የስራ ሁኔታዬ ሼፍ ነኝ። የሚያዝናናኝ ነገር ሙዚቃ መስማትና መጽሐፍ ማንበብ ነው። ሙዚቃ ደግሞ የቴዲ አፍሮን እወዳለሁ። ምግብ መስራት ደግሞ በጣም passion ኔ ውስጤ ነው። በደንብ እሰራለሁ ምግብ። የተለያዩ ምግቦችን እሞክራለሁ፣ በደንብ እሰራለሁ። ሼፍነት ማለት ለኔ ምግብ ስናቀርብ ያ customer የሚመጣው customer ተደስቶ ጠግቦ እና ወዶት እንዲመገብ ነው ለኔ። ህይወቴ አጋር አድርጌ ነው ማየው። በጣም ነው የምወደው፣ በጣም ነው የማከብረውም። በጣም ወደፊት ደግሞ ትልቅ ደረጃ ደርስበታለሁ ብዬም አስባለሁ። ውድድሩን ከእግዚአብሔር ጋር አሸንፋለሁ ብዬ አስባለሁ።
ሁለተኛዋ ተወዳዳሪያችን ለምለም ነሪ፣
ሼፍነት ለእኔ ማለት ኃላፊነት መውሰድ ማለት ነው። ምክንያቱም የምንሰራው ከምግብ ስለሆነ ያው ኃላፊነት ነው ብዬ ነው የምለው።
ሶስተኛው ተወዳዳሪያችን ደግሞ ትዕግስቱ አህመድ።
በአሁኑ ሰዓት ከሆቴሉ ኢንዱስትሪ ወጥቼ የራሴን የግሌን ስራ ላይ እየሰራሁ ያለሁት። ሼፍነት ለእኔ በጣም የምወደውና ደስተኛ ሆኜ የምሰራው ስራ ነው። አሁን ወደዛ ብመለስ ደስ ይለኛል። ሰውን ማስደሰት ነው ሼፍነት ለእኔ ማለት ነው።
ይህንን ውድድር የሚዳኙልን ሶስቱ ሼፎች ደግሞ የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ አንተነህ ድፋባቸው፣ ሶስተኛውና የመጨረሻው ሼፍ ፍስሐ ሲሳይ። በነገራችን ላይ ሼፍ አንተነህ ለረጅም ጊዜ ጠፍተህ ነበረ። በሰላም ነው?
ያው ብዙ ነዋሪነቴ እንግዲህ ጀርመን ሀገር ነውና ለስራ ምክንያት ወደ ጀርመን ሄጄ ነበር። አሁን ደግሞ ለተወሰነ ጊዜ መጥቻለሁ ማለት ነው።
እንኳን ደህና መጣ።
አመሰግናለሁ በጣም።
ፊት ያስታውቃል። የጀርመን ቆይታ በጣም ደስታ የተሞላበት ነበረ። ምን ይዘህ ሊመጣ በኋላ እናወራለን።
አመሰግናለሁ በጣም። እናወራለን።
ሞሰብ ውስጥ ያለውን ግብአቶች ለመመልከት ሞሰቦቻችሁን ክፈቱ። በእያንዳንዳችሁ ሞሰብ ውስጥ የቶርቲያ ቂጣ፣ ሩዝ፣ ምንቸት አብሽ፣ እንቁላልና ካሮት ይገኛሉ። ሌላ ግብአቶችም ፍሪጅ ውስጥ የሚገኙ ግብአቶች አሉ፣ shelf ላይም አሉ። ከነዛም እየወሰዳችሁ መጠቀም ትችላላችሁ። 25 ደቂቃ ነው ያላችሁ። እያንዳንዱን ግብአት መጠቀም እንዳትረሱ። የሚጣፍጥ ምግብ እንደምታቀርቡልን ሙሉ እርግጠኛ ነኝ። ውድድሩ ተጀምሯል።
ያገኘናቸው ingredient ኦች በጣም ቀላልና መስራት የምንችለው ነገር ነበረ።
መጀመሪያ ውሃ ጣድኩኝ። ከዛ በኋላ ሩዙን ቀቀልኩኝ።
ለምለም ስታልፊ በሰው station ውስጥ አትለፊ፣ በውጭ በኩል እለፊ።
አቤት። እሺ፣ sorry።
ልጁን ለማደናገር የምትጠቀሚ system ይመስላል።
እሺ፣ እሺ።
ሽንኩርት ላይ ሲሆን ሙስሊሞች ቢስሚላህ፣ ክርስቲያኖች በስማም ብላችሁ እንድታርዱት የበግ ዋጋ ሆኗል። ሲላጥ አይደለም ስትገዛ ነው እዚህ ላይ የምታደርገው፣ ልጣጩን ስለሚያስለቅስ ጆሮ ላይ። ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃውን ተጠቅማችኋል።
ም በ standard ም።
ሩዙን ጥጄ ካሮቱ crunchy እንዲሆንልኝ late ሆኜ ነበር የከተፍኩት።
እሺ ጥሩ እየሄደ ነው አይደል? እንዴት አለሽ? ጥሩ እየሄደልሽ ነው?
እግዚአብሔር ይመስገን። ያው እየሄደ ነው።
ሰዓትሽን ተጠቀሚ እሺ። ሰዓትሽን ገይሽ በደንብ እያደረግሽ።
እሺ።
እሺ አባቴ ምን እየሰራ ነው? አረረብህ? ጠቆረብህ?
አይ ትንሽ ጠቆር እንዲል በ bacon አድርጌ በክሬም።
ቀነሰ ሰዓት።
እሺ።
እኔና አንተን አንድ የሚያደርገን ሁለታችንም አፍሮ መሆናችን ነው። በዚህ አጋጣሚ የሚገርመኝ ዛሬ ወደ ኢቢኤስ ለአዲስ ስራ እንደሚሄድ እናቴ ስነግራት አንተ አለችኝ። አዎ እንደዚህ ዘንጥ የወጣ ወደ ስራ ነው። አዎ አስፋውን መሸሻ እንዳይደብረው ሁለት መላጣ ለማድረግ ፈልገ ይሆናል እንጂ ይህን ስራ የምትሰራው አይመስለኝም ብላኛለች። አስፍዬ ኤጳ ከተሰጣችሁ 25 ደቂቃ ውስጥ 10ሩን ተጠቅማቸዋል። 15 ወርቅ የሆነ ደቂቃ ቀርቷቸዋል።
ሩዙን ከጣድኩት በኋላ ደግሞ እንቁላሉን ጥጄ እንቁላሉ እነሱ እንትን እስኪሉልኝ ድረስ mise en place ማዘጋጀት ጀመርኩኝ።
Cream sauce ልታረገው?
በ rice አድርጌ ነው።
አሪፍ ነው፣ ጥሩ ነው። ምን ልትሰሪ ነው?
Rice with veg አደረኩትና
አሀ mix ልታረጊው እና ጥሩ እየሄደልን ነው።
ቆንጆ ነው በጣም።
አሪፍ እየሄደ ነው።
አዎ።
ምን ይቀራል? Okay፣ እየተቆጣጠርከው ነው የሚገነፍለውንም ያው። እሺ፣ በጣም አሪፍ።
ከዛ bacon እና ምንቸት አብሹን አንድ ላይ ጠበስኩት።
የድሮ እናቶች እኮ በ25 ደቂቃ ለ100 ሰው ሰርግ ይደግሱ ነበር።
Egg white ኡን ነው መጠቀም የሚፈልገው።
ይሄ mise en place preparation ኣቸው፣ ንጽህናቸው፣ organized ሆኖ መስራታቸው።
ገነፈለብህ እንትኑ።
የኔን ጺም አስመሰልከው እንትን ብሎ።
እንቁላሉ ተሰብሯል። ልክ ስከተው ስለተሰበረ ነው egg white ኡ ነው ወደ ላይ እንትን ሲል የነበረው።
ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃውን ተጠቅማቸዋል። 10 ደቂቃ ይቀራቸዋል።
አሪፍ ነው በጣም አያያዛቸው ከሌሎቹ ጊዜ ተወዳዳሪዎች cleanliness፣ organizing፣ chopping board አጠቃቀማቸው ምናምን በጣም አሪፍ ነው።
I think የተሰጣቸው ግብአት ሲሆን
ግብአቱም it matters፣ ግን የእነሱም organized መሆን።
እነሱም በጣም organized ናቸው መሰለኝ።
ከዛ አንድ ላይ rice ኡን ቀላቅዬ ጨመርኩበት ማለት ነው።
የጣለው ላይ
Apple ኡን ያው የምፈልገውን part አውጥቻለሁ ብዬ ነው፣ ግንዱ ነው የቀረው ብዬ ነበር የጣልኩት።
Wastage ኣችሁ የኑሮ ውድነቱን ያማከለ ቢሆን ጥሩ ነው።
ፒታውንም ወስጄ fry ላይ ጨምሬው crispy የሆነ taste ና flavor እንዲኖረው ነበር ያደረኩት።
ሽንኩርቴን በመጥበሻ ጣድኩት።
አሁን ትልቁ challenge የሚሆነው ምንቸት አብሹ እንዴት ይጠቀሙታል?
አንዳንዶቹ ከፒታ ጋር ሊሰሩት ይችላሉ፣ ከፒታው ጋር፣ አንዳንዶቹ ከሩዝ ጋር ሊሰሩት ይችላሉ።
ከሩዝ ነው።
እንደዛ ነው የምገምተው እኔ።
ትንሽ እሳት በዝቶበት cooked ሆኗል ካሮቱም።
ፍጥነት የሚያስፈልጋችሁ ይመስለኛል። የቀራችሁ 5 ደቂቃ ነው። ወይኔ መሸነፌ ነው ምናምን እያላችሁ በውስጥ እንዳታስቡ። በቲቪ መታየት ራሱ ስንት ይሄን ያላገኘ ስንት ሰው አለ። ተመስገን ነው።
ካሮት ጨመርኩኝ። ከዛ apple ጨመርኩኝ።
ያው ሩዙን ከካሮት ጋር አድርጌ ሰራሁት። ምንቸቱን ደግሞ ከእንቁላሉ ጋር አድርጌ።
ኧረ ሰዓት ሰዓት! ትዕግስቱ ጥሩ ይዛል። ሰዓታችሁን እያያችሁ።
እሺ።
ለምለም ጥሩ እየሄደ ነው።
አቤት። ደህና ነኝ።
ሰዓታችሁን እያያችሁ።
እሺ።
ለምለም ምግቦቿን ወደ ሳህኗ ላይ እያወጣች ነው። 2 ደቂቃ ቀርቷቸዋል።
ምንቸቱን ተጠቅማለች እሷ።
አዎ፣ scramble
ከተሰጣቸው 25 ደቂቃ ውስጥ 1 ደቂቃ ቀርቷቸዋል። የጨረሰ ከፊት ለፊቱ ያለውን ደውል መደወል ይችላል። ሰዓቱ እያለቀ ነው። 40 ሰከንድ ቀርቷቸዋል።
እንቁላሉ ትንሽ ስላልቀዘቀዘ ወዲያውኑ ለመላጥ ብሞክር እንትን አላልኩትም ነበር። በቀዝቃዛ ውሃ እንትን አላልኩትም ነበር። ለዛ ነው አልላጥ ብሎ ሲያስቸግረኝ የነበረው።
30፣ 25።
ፒታዋን እንደ garnish ከላይ አድርጌ የተጠቀምኩት።
ለምለም ጨርሻለሁ ብላ ደውላለች። ትዕግስቱና ቡዛየው 15 ሰከንድ።
ቡዛየው please።
10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። አቁም። የመጀመሪያው ምግብ የሰራችልን ለምለም ነሪ ናት። ለምለም ምንድን ነው የሰራሽልን?
Rice with veg ላደርገው ነበረ። ያው ሰዓቱም ስላነሰኝ ካሮት ጨምሬበት ሩዙን በካሮት ሰርቼዋለሁ። እንቁላሉን ደግሞ በተሰጠኝ ምንቸት አብሽ ቀላቅዬ ፒታዋን ደግሞ ጠብሻት አቅርቤዋለሁ አንድ ላይ።
እንግዲህ ያው ከመነሻው ልጀምርና ፍርሃት ነበረብሽ ትንሽ አይደል? መጀመሪያም ነግረሽን ነበረ ፍርሃት ነበረብኝ ብለሽ። በእርግጥ ስትሰሪ ጽዳቱ ጥሩ ነው። የምትሰሪበት የስራ ጠረጴዛ በጣም ንጹህ ነው። ወደ ሩዝሽ ስመጣ ግን ሩዙ ምንም season የለውም ማለት ቆንጆ ነው የቀቀልሽው፣ አበሳሰሉ ጥሩ ነው፣ ግን ጨው የለውም፣ ነጭ ቁንዶ በርበሬም የለውም አይደል? አልጨመርሽበትም።
አዎ፣ እንቁላሉ ላይ እና ምንቸቱ ላይ ስላለ ያው mix ተደርጎ ይበላል።
አዎ፣ ትንሽዬ ውሃ ውስጥ ራሱ ትንሽዬ ጨው ብታደርጊበት አብሮ ቢበስል አፍሽ ላይ ይመጣልና ምንም ነገር ሩዙ ላይ አታገኝም። እና እንዳልሽው እንቁላሉንና ሩዙን ስታዋህጂው የሚያቃጥል ነገር ወይም የምንቸት አብሹ አብሮ የመጣው ነገር አለው። እንደ ውድድር parsley ውን chopped ስታደርጊው በደንብ chopped ብታደርጊው ማለት ነካ ነካ አድርገሽ ብትን ነገር ነው ያደረግሽው እና እሱን አይቻለሁ። አያያዝሽ ላይ ግን እንደዚህ አከታተፍሽ ላይ እንደ professional እሱን ስመለከት ስትከትፊ ብዙ ጊዜ ነው የምለው ነገር አለ እና ሆቴል ላይ አንድ ሰው professional ሲሰራ መክተፍ ያለበት እንዴት ነው አንቺ ብታስቢው?
እንደሱ ነው።
ምክንያቱም ያው እንደዚህ ካለ እጃችን ቆርጣለን ስለሚባል ብዙ ጊዜ እጅ እንደዚህ ነው የምንቆርጠው።
የማይቆርጠው እንዴት ሲሆን ነው?
ወደዚህ ጥብስ አደረገው
የሚቆርጠውስ እንደሱ ይቆርጣል?
ብዬ አስባለሁ።
ይሄኛው አይቆርጥም። እንደዚህ ካረሹ ግን ጥፍርሽን ነው የምትሰጪው ለሰውየው ወይም ስጋሽን ነው የምትሰጪው። አደጋም አለው። ይሄኛው ምንድነው? ይሄኛው ይከላከልልናል። ይሄን አስደግፈን ወደዚህ ስንመታው እንደዚህ አይነት ነገር አለ።
ጠረጴዛውን ግን ከተፍከው፣ ቀላል አልከተፍከው። በስሜት ስለሆነ okay።
ሁለተኛ ከከተፍሽ በኋላ ጠረጴዛው ላይ እቃዎችን ስታነሽ ይሄ ቀስ የማለት ነገር አሁን ለምሳሌ አንተ ጋም ችግር አለ እሱ ነገር በጣም ቀስ ብለሽ እንደዚህ አይደል እንደዛ ነው ስትፈር እንደዛ ከምታረጊው እንዴት የሚደረግ ብታረጊው ይሻላል።
ወይ ሳብ አድርጌ በማውጣው።
እንደሱ ብታረጊው ይሻላል። እንደዚህ ወስደሽ አንደኛ አይጸዳም፣ ሁለተኛ waste አረግሽው parsley ውን ከከተፍሽው በኋላ ብዙውን በቢላ መተሽ እንዲወስደሽ እቃው ላይ ካረግሽው በኋላ አይባክንም። ብዙ ነገር ተውሽውና waste አረግሽው በታተንሽው ጥለሽዋል፣ አይቼዋለሁ ስትጥዪው እንደሱ ባታረጊው ይባክናል። አመተሽ መክተፊያሽ ላይ ሳብ ተረኝነት ጠርገሽ አስቀምጠሽ ማድረግ ነው።
ስራ ላይ አንደኛው የሚታየው ነገር safety ነው። ከተፍሽ ጨረሽ እቃውን ስታነሺ ከነ ቢላው ከነ ምናምኑ ነው ያነሳሽው። ያን ስታነሺ ተንሸራቶ እግርሽ ላይ የመውደቅ ወይንም አጠገብሽ ያለ ሰው ላይ የመውደቅና አደጋ የማድረስ ሁኔታ አለው እና ይህን ጥንቃቄ ማድረግ ሁሌ ያስፈልጋል። ሌላው እዚህ ሳህን ላይ ስናቀርብ የምናቀርባቸው ነገሮች በሙሉ የሚበሉ መሆን አለባቸው። የሚበሉ መሆን አለባቸው ካልን ደግሞ ለምሳሌ tomato just slice አረግሽው፣ እዚህ ላይ አረግሽው፣ አንቺ እንደ ማስጌጥ ብቻ ነው ያሰብሽው። አዎ garnish ምንም ነገር plate ላይ የምናደርጋቸው edible ወይንም ሊበሉ የሚችሉ መሆን አለባቸው። ምን ጊዜም የተቀመመ ያለቀለት ሊበላ የሚችል መሆን አለበት ማለት ነው። ይሄ ስህተት ነው። ሌላው presentation ላይ ወይንም ምግብ ስናስቀምጥ የተወሰነ መጨነቅ አለብን። ምግቡን ማንም ሰው ሊሰራው ይችላል። ያ ዝም ብሎ መደረጉ የተቆለለ ነገር ነው የሚሆነው። ሌላው አትክልቶች ሁልጊዜ ምን መሆን አለባቸው? Crunchy መሆን አለባቸው፣ ወይንም የሆነ ከሽ ከሽ የሚል አይነት ድምፅ። አሁን እዚህ ጋር ካሮቱ ምን ሆኗል? Overcook ሆኗል፣ ሞቷል። ስለዚህ ከካሮቱ ላይ ማግኘት የሚገባኝን ንጥረ ምግብ አላገኘውም። ሌላው እንደገና ደግሞ ስበላው ሊያዝናናኝ የሚችለውንም የምግብ መዝናናትን እንዳጣበት ያደርገኛል ማለት ነው። እነዚህ ድክመቶች ናቸው የዲሽሽ ማለት ነው እና ውጤቱም በኋላ እናየዋለን።
ግብአቱ እንዴት አገኘሽ?
ግብአቱ ደህና ነበር። ያው ትንሽ እንዳልክ መጀመሪያ እንዳልከን concentrate ባረግ ይበልጥ ከዚህ የበለጠ ሰራ ነበር።
አሁን ያመጣሽው ነገር ግን አንደኛ ከአንቺም experience ከሰጠናችሁም ግብአት አንጻር ለውድድሩ በቂ ነው ብዬ አላስብም። ለአንቲ ስትመልሽለት ሩዙ ለከንቱን ይበላል። ሁልጊዜ ሩዝ ሲቀቀል ማንኛውም ምግብ ሲሰራ basic seasoning አይደል እናቶቻችን የሚያደርጉት ማለት ነው።
አዎ ለመጨመር ሞክሬያለሁ። እንግዲህ እንትኑ ነው መሰለኝ።
መቅመስ ያንቺ ፋንታ ነው። እንደ ባለሙያ ምክንያት ማቅረብ ሳይሆን basic seasoning አለ። Cook ስታደርግ የመጀመሪያ seasoning እሺ ነው አይደል? ከዛ መጨረሻ ላይ ትቀምሻለሽ። Stock ሽን even ከመጨመርሽ በፊት ሩዝሽን ትቀምሽና ትጨምሪያለሽ። መጨረሻ ላይ ሩዝሽን ስትስቢው at least butter ቅቤ የተወሰነ ነገር flavor እንዲሰጠው ማለት ነው። አለዛ ይሄ ጆንያ ጆንያ የሚለው ጣዕም ነው ያለው፣ ብዙም palatable አይደለም። ከዛ fish እንዳለሽ orange ሽ እና ቲማቲሙ የዚህ part መሆን አልነበረበትም። Tortilla chips ኡን ማንም layman የሆነ ሰው ባለሙያ ያልሆነ ሰው ሰባብሮ ሊያመጣልኝ ይችላል። እናንተ የፈለግነው ምንድነው incorporate እንድታዋሃዱት ነው እንጂ ሰባብረሽ እንድታመጫልኝ አልነበረም። ከዛ ማአት ነገር መስራት ትችይ ነበር። እንዳለ ቂጣው ምንም ሳትነኪ አንተክትከሽ እንትኑን soft scrambled ሰርተሽ ከእንትኑ ጋር አሁን ይሄን የበሰለውን ማለት overcooked ሆኗል እንቁላልሽ መፈጨት አይችልም። ደግሞ protein cook ካደረግሽው ማለት ነው። ስለዚህ እንደ nacho Alfredo መስራት ትችያለሽ፣ ሰባብረሽ ቂጣውን ማለት ነው። ካልሆነ in form of salad ብዙ ነገር መጠቀም ትችላለሽ። ስለዛ Mexican tostadas አለ በዚሁ በራሱ ላይ ማለት ሶሱን ቀብተሽ ማአት ነገር መስራት ትችይ ነበር። በዚህ ከመስራትሽ በፊት ምንቸት አብሽ ተሰጥቶሻል። ያልበሰለ ምንቸት አብሽ ነው ቁሌቱ ያላለቀለት ማለት ቀምሰሽ ምን አይነት state ላይ ነው ያለው የሚለውን ቀምሰሽ ነው ወደ cooking መሄድ የነበረብሽ።
አልቆላት የመጣ ስለመሰለኝ ነበር፣ መቅመስ ነበረብኝ።
እንዴ ምንም it's your fault። ምንም ወደዚህ ማምጣት አይጠበቅብሽም። እንደ professional ቀምሰሽ ነው መስራት ያለብሽ። የተበላሸ ነገር ብሰጥሽ የተበላሸ ነገር ልታመጭልኝ ነው አይደለም። መቅመስ የእናንተ ፋንታ ነው። Overall እኔ I'm not happy።
ወደሚቀጥለው ዙር ባልፍ ደስ ይለኛል እና የተሻለም ነገር አሳይቼ ዳኞችን ባስደስታቸው ደስ ይለኛል።
ሁለተኛው ምግብ የሚያቀርብልን ተወዳዳራችን ትዕግስቱ አህመድ ነው። ትዕግስቱ ምን ሰራሃልን?
በተሰጠኝ ግብአት ያው ሩዙንና ምንቸት አብሹን አንድ ላይ አድርጌ አቅርቤያለሁ። ያው ስም አላወጣሁለትም ለጊዜው።
በልተህ ታውቃለህ ትዕግስቱ? እነዚህ አይነት የእንቁላል ፍርፍሩ በካሮት
እንቁላሉና ካሮቱን ረስቻቸው ስለነበረ ድንገት አልቀመስኩትም።
ቀምሰዋል?
ትንሽ አረር ያለ ይመስለኛል።
እንቁላል ምንም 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 አይልም።
Taste season አላረኩትም።
Season መሰረታዊ ችግር ነው። እዚህ
ድንጋጤ መሰለኝ።
እንቁላል እኮ በጣም የመጨረሻው ቀላል፣ ማንም ሰው እኮ ሊሰራው የሚችለው ነገር እኮ እንቁላል ፍርፍር ነው። ማንም ሰው ያልተማረ ሰው እንቁላል ፍርፍር ቀላል ነው። Rice ኡ ግን ደህና ነው። የሚያቃጥል ነገር አለው ከ bacon ኡ ጋር። Basil ለምንድን ነው decor የሚደረገው? ምን አይነት item ለሚሆኑ ነገሮች ይደረጋል basil?
Creamy ነገር ላይ ወይ ከላይ ፓስታ ነክ ነገር።
ፓስታ ነገር ላይ።
እንዴት ነበር ውድድር?
ውድድሩ አሪፍ ነው። ያው ከኔ ድክመት ነው እንጂ ሰዓቱን በቂ ነው።
አይደለ?
አዎ።
ከተሰጣችሁ ጋር
ከተሰጠን ግብአት አለመጠቀሜ ነው እንጂ ሌላው ነገር አሪፍ ነው።
የተሻለ ነገር መስራት አይጠበቅም? ከዚህ የተሻለ ታዲያ
ጠበቅብኝ ነበር ግን አልሰሩም። ስላልሰሩም ተናድጃለሁ።
ያ መናደድም አለብን።
አዎ በጣም።
Because ይሄ ምግብ ስንሰራ attention to the detail የሚባል ነገር አለ፣ በ kitchen ቋንቋ ማለት ነው። በጣም ተጠንቅቀን ለእያንዳንዱ ለምትሰራት ነገር ተጠንቅቀን attention ሰጥተን ነው። ምክንያቱም ምድጃህን ከምድጃ ጋር የነበረህ ግንኙነት የተራራቀ ነው። ምክንያቱም ጀርባህን እየሰጠህ አስሬ በቃ mise en place መጀመሪያ ከ planning ህ ነው መጀመሪያ ያለ። ፕላን ስታደርግ መጀመሪያ mise en place ታዘጋጃለህ፣ based on your plan ማለት ነው፣ በፕላን መሰረት። ከዛ ወደ ምንድን ነው የምትሄደው? ወደ cooking ጋር መጨረሻ ላይ ይሄ የመቃጠሉ ምናምን የመጣብህ ምንድን ነው? እዛው ቆመህ የጣድ ሽንኩርት ጣድ ካለ የጋለ ነገር አለ አይደል? እሳት እየነደደ ነው፣ ግሏል። ስለዚህ ምን መስጠት አለብህ? Attention መስጠት አለብህ። እኔ bacon ስትጥድ በጣም ደስ ብሎኝ ነበር። እዚህ ጋር የተሻለ ነገር ይሰራል እያለ ነበር። እኔ የጠበቅኩት ምንድነው? ምንቸት አብሹን በደንብ ታንተከትከዋለህ። ቅባቱና ውሃው በደንብ evaporate አድርጎ split ሲያደርግልህ ቅባቱን ታወጣለህ። ቅባቱ ላይ ከ bacon ኑ ጋር ትጠብሰዋለህ ብዬ ነበር የጠበቅኩት። Even አሁን እንቁላሉን ስትመታና bacon ኑን ስትጠብስ ሩዝህን ስትቀቅል ምናምን የጠበቅኩት ምንድነው rice cake ትሰራለህ ብዬ ነበር።
ሀሳቤም እንደዛ ነው። በክሬም ነበር መጀመሪያ ያሰብኩት የነበረው። ከዛ በኋላ ነው ሀሳቤን የቀየርኩት።
ማሰብህ ብቻ በቂ አይደለም ነው። ማሰብህ ብቻ ሳይሆን በቂ ይሄ execution የምንለው ትግበራው ላይ ከሌለ ዋጋ የለውም። ምክንያቱም መጨረሻ ላይ ውጤትህን ነው ይዘህ የምትመጣው። ከዛ bacon ከተጠበሰ ደግሞ በቃ ምንም ሆነ ምን crispy መሆን አለበት። ጣዕሙን የምታገኘው crispiness ይሄ ደረቅ ብሎ ሲበላ ነው። ይሄ አሁን soggy ሆኖ በጣም ነው የሚያስጠላው፣ ደስ አይልም። እዛ እንቁላል overcooked ሆኗል፣ ያረራለው ካሮት cutting ምናምን ምናምን ካለህ experience እና ካለህ እንትን በጣም የወረደ ነው። እዛ በተፈጥሮ እንቁላል የዚህን ያህል cook አይደረግም፣ soft ሆኖ ነው መበላት ያለበት። ምክንያቱም ለ digestion ስለሚያስቸግር ማለት ነው። ከዛ herb Asian cooking ላይ basil ይጠቀማሉ፣ European Italian cooking ላይ ይጠቀማሉ። Basil መጠቀም which is good፣ ግን በዚህ አይነት መልክ ሳይሆን እነዚህ wilt የጠወለጉ ቅመሞች ምናምን መጠቀም የለብህ። ሁልጊዜ garnish የምትጠቀማቸው ነገሮች ይሄ vibrant color ያላቸው በጣም green የሆኑ አይን ሊስቡ የሚችሉ ነገሮች ነው። አንተም ጋር ያለው ችግር ምንድነው? ሶስህን አልቀመስከው፣ የምንቸት አብሹን ማለት ነው። ቀምሳችሁ አይታችሁ መጠቀም ያለባችሁን quantity መጠቀም ያለባችሁ እናንተ ናችሁ። ደስ አይልም ያመጣኸው ነገር።
አያያዝህ ጥሩ ስለነበረ መጀመሪያ ላይ ጠብቄ ነበር። ይሄኛውን ውጤት በፍጹም አልጠበቅኩትም እንዳያያዝህ እንዳጀማመርህ። ነገር ግን የመጨረሻ ውጤቱ ያው እነሱ እንዳሉት ነውና almost አልተሰራም። የመጀመሪያው አነሳስና አጨራረስ አልተመጣጠንም። አንተም ያው አምነኸዋል። በዚህ ላይ tortilla ውን አልተጠቀምከውም። አለመጠቀም ደግሞ አንድ main ግብዓት ነው። ብዙ ነገር በሱ ላይ ትሰራለህ ብለን ብዙ discuss እያደረግን ነበርና የጠበቅነው ነገር በፍጹም አልመጣም። ቅባት በጣም በዝቶታል። እንቁላሉ ምንም tasteless ነው እንዳሉት፣ የጠወለገ የጠቆረ basil ነው ላዩ ላይ garnish ያደረግከው ምናምን እና ይሄ አሁን እዚህ ላይ በቃ እንትን ነው፣ ውድድር ነው፣ ውጤቱ ነው የሚነገረው። ስለዚህ እንደጠበቅኩት እኔ አላገኘሁትም።
ጥሩ አስተያየት ሰጥተውኛል። ነገ ተነገ ወዲያ ላይ አስተካክላለሁ። ባልፍ ደስ ይለኛል። ካላለፍኩ ደግሞ ነገም ሌላ ቀን ነው፣ መጥቼ እወዳደራለሁ።
የመጨረሻውን ምግብ የሚያቀርብልን ሼፍ ቡዛየው በለጠ ነው። ቡዛየው፣ ምንድን ነው የሰራልን?
እኔ ያቀረብኩት rice with አበሻን sauce and with vegetable።
በጣም ብዙ ዝግጅት ነበር አይደለ? ጥሩ ነበር ስትጀምር፣ ምክንያቱም ብዙ ነገር ጥደሃል። በጣም ግን ብዙ ነገሮች miss አረካቸው። ምን ተፈጠረ?
ትንሽ ደነገጥኩኝ።
ለምን ደነገጥክ?
ሰዓቱን የደነገጥኩት ቀና ብዬ ሳየው ሰዓቱ ሄዷልና በዛ ምክንያት እንደደነገጥኩት።
በጣም ብዙ ነገሮች ይፈሉ ነበር፣ ብዙ ነገሮች ተጥደው ነበር። ምንም ዝም ብለህ እዚህ ላይ ነበረ፣ ከተፋው ላይ ነበር ጊዜ የገደልከው። Apple ስትከትፍ ነበር ምናምን። እና ምንድነው ምንጊዜም kitchen ውስጥ ስራ ሲሰራ ብክነትን መቆጣጠር ያስፈልጋል። ለምሳሌ apple ኡን አመጣኸው፣ ከታተፍከው፣ በጣም በትልቁ ነው ያባከንከው። የማንጠቀመውን ነገር ዝም ብለን መነካካት የለብንም እና ያ ምን ጊዜያችን ይወስዳል። ሁልጊዜ መጀመሪያ ላይ እኛ brief ስናደርጋችሁ የተሰጠው ግብአት ላይ በደንብ ትኩረት እንድታደርጉበት ነበር። ግን በኋላ ላይ ተደናገጣችሁና በጣም sorry፣ እኔ ምንም ይሄ አልተሰራም።
መጀመሪያ እንደ አእምሮ ውስጥ ያለው የወረወርከው apple ነው አይኔ ውስጥ የመጣው። እቤት ቢሆን ታደርገዋለህ እንደሱ?
አላስተዋልኩትም።
እኛ ለእንግዳው፣ ሰራተኛው፣ ለአሰሪዎቻችን ሲጣመር ነው ውህደቱ ጥሩ ነገር ሊመጣ የሚችለው እንጂ ይህን የሚያካክል ነገር ስጋ ትጥላለህ፣ ዶሮ ትጥላለህ፣ apple ትጥላለህ፣ መዓት ነገር ትጥላለህ ማለት ነው። ስለዚህ እንደዛ ባታደርግ ጥሩ ነው። እንደዛም ቆርጠው እዚህ ውስጥ የለም እሱ apple ውስጥ ምን ውስጥ እንደከተትከው አያውቅም። እንደዛ እንቁላል አበሳሰሉ ጥሩ ነው። ከዚህ ጋር ሄዳል ሄደን ሌላ ነገር ነው፣ ግን hard አይደለም። Taste ኡ ከሩዙ ጋር ያመጣው ነገር ምንቸቱ ባይቁላላም ዝም ብለህ ከሶሱ ጋር እንድትበላ ያደርግሃል። ግን ለውድድር ይበቃል አይበቃም ካልከኝ ለውድድር የሚበቃ አይደለም። በቃ ዝም ብሎ ማንኛውም ሰው ነጭ ሩዝ ቀቅሎ በምንቸት አብሽ ቀላቅሎ የሚመጣው ነገር ነው። በቃ ይሄ ምንም ትልቅ እንትን የሚፈልግ አይደለም። ውድድር የሚጠይቅ አይደለም። ይሄ እስከ ዛሬ ካየኋቸው ውድድሮች ውስጥ በጣም ቀላሉ ግብአት ይሄ ነበረ። ነጭ ሩዝ፣ እንቁላል፣ ካሮት፣ እንትኑን ረስተዋል፣ አላቀረብከውም አይደል? ፒታውን ረስተዋል።
Tortilla።
ያው እኔን ስራ ብትለኝ ምንድን ነው ማድረግ የምችለው መሰለህ? ሩዙን እቀቅላለሁኝ። እዚህ ጋር ቆስጣ አለ። ቆስጣውን እከትፈውና እንቁላሉና ቆስጣውን sauté አድርጌ emerald rice ስራ ነበር። የሚታወቅ ነው፣ international ነው rice ኡ። እንቁላሉን ትንሽ የነካ ነካ አድርገዋለሁ። ቆስጣውን ከተፍተፍ አድርጋለሁ። ትንሽ የነጭ ሽንኩርት አድርጌ በእሱ ሰርቼ mold አድርጌ ቁጭ አድርገዋለሁ። ፒታውን ደግሞ ትንሽ toast አድርገዋለሁ። ከዛ በኋላ ቀብቼ የሚያምር ነገር አስቀምጬ አምጥቼ አቀርብ ነበር። እኔ የምጠይቀኝ በጣም ቀላል ነው። ምንም ተአምር አይፈጥርም። ያለው ነገር ላይ የሆነ የሚፈጠር ነገር የለም እና የወረድ ነው። ቅድም እንዳልኩ የአከታተፍ ላይ የምታደርጋቸው ፍጥነቶች ላይ እሱ ላይ አለ። ስትከትፍ ጥሩ ነው። ስትሄድ ግን እንደዚህ ታነሳና ቀስ ብለህ እና ብዙ ሰዓት የፈጀው ስታነሳ ነው። ከዛ ታስባለህ፣ ቀስ ትመጣለህ። ከዛ በኋላ ላይ ሰዓቱ አለቀብህ እንጂ ይሄ ውድድር ይሄ ምግብ 25 ደቂቃ የሚፈጅ አይደለም። 15 ደቂቃ ይበቃዋል። ሩዝ ስንት ደቂቃ ይፈጀዋል? ሩዝ ሲቀቀል?
Almost 15 ደቂቃ፣ 16 ደቂቃ።
እንቁላልስ? በፍጹም መክቤን ጠይቀው ስንት ነው እንቁላል ንገራት።
ስድስት ስድስት።
ያ hard boiling እና በቀላሉ ደግሞ soft የሚባል አለ አይደለ? ሁለቱ ስንት ናቸው? Hard ኡ በጣም hard የሚባለው 8 እና 10 ነው፣ በጣም የበሰለው። Normal ኡ ግን 6 ደቂቃ ነው እንቁላል የሚቀቀለው። 16 ማ የሞተ እንቁላል በጣም ከተቀቀለ ምን ሊፈጥር ይችላል? እሷን ንገረኝ።
ያው ላበላል ጥሩ አይመጣም።
ምን የሚፈጥረው ነገር አለ? እንደሱ አይደለም። እንቁላል በጣም ከተቀቀለ ችግር አለው። በጣም አደገኛ ለሰው ልጅ ለጤና ችግር የሚፈጥር ነገር አለ። Hard boiled ከሆነ፣ hard ሳይሆን 15 ከሆነ sulfuric acid የሚባል ነገር አለ እና ይጠቁርና ያ ነገር ለሰዎች አደገኛ ነው። Sulfuric ወደ acidity አሲድን ይቀጠረ በሽታ ነው የሚሆነው ለሰዎች፣ ጤና ሳይሆን በሽታ ይሆናል። በጣም ብዙ ቀን ሲቀቀል። የአንተ አቀቃቀል ጥሩ ነው እኮ ግን logic ኡ ግን ያስፈልግሃል። ይሄ ነገር ማዳበር ያው እዚህ ጋር እናንተ ለመምታት አይደለም ለማስተካከል ነው፣ professional እንድትሆኑ እንዲረዳችሁ እንጂ ምንም ከዚህ የምታተርፉት ነገር አንድ ነገር ቢኖር ከኛ የምታገኙት ትምህርት ነው እንጂ እናንተን ለመስበር አይደለም። ትጠቀማላችሁ። እናንተን ደግሞ አይቶ ከኋላ ብዙ ሰው ያያችኋል፣ ሰው ይማርበታል። ከዛ አንጻር ይታይልኝ።
ከጥሩ ጎን ብጀምር mise en place ስታዘጋጅ የነበረ አሪፍ ነው። ግን ያው cut loss ኦች የተወሰኑ እነሱ እንደነገሩ ጥሩ አልነበረም። ዘሌም እየነገረ ነበረ ሽንኩርት ተወዷል እያለ በጣም እየተናገረ ነበርና wastage ህን manage ማድረግ አልቻልክም። ትልቁ ችግርህ እሱ ነበር። Dice አከታተፍህ very professional። ሌላ ግብአት መጠቀምህን ወዳለሁ እኔ፣ አዲስ ነገር ጨምራችሁ መስራት ግን ስትሰሩ የሚያመጣልኝ ምግቡን ወዴት ደረጃ ያመጣዋል የሚለውን ነገር አስባችሁ ነው መስራት ያለባችሁ እንጂ ዝም ብላችሁ መጨመር ስላለባችሁ አይደለም የምትጨምሩት። እዛ apple ስትከትፍ ሁልጊዜ oxidization የሚባል ነገር አለ፣ ይጠቁራል። ስለዚህ either orange juice either እንደከተፍከው ወደ cooking perform መደረግ አለበት። ያን አለማድረግህ ከዛ ይሄ soggy texture አምጥቶብሃል vegetable ኦቹ።
Crunchy texture ነው መምጣት ያለበት ሁሉ ጊዜ፣ ይሄ ከሽ ከሽ የሚል ነገር ማለት። ያ እንዳይሆን ያደረገህ ምንድነው? መጥበሻህን ስትጥድ temperature ኡን ቀነስከው። Temperature ቀነስክ ማለት መጥበሻ ትክክለኛ ሙቀት አያገኝም። ትክክለኛ ሙቀት አላገኘም ማለት አትክልቶች sweat ማድረግ ይጀምራሉ። ውስጣቸው ያለውን liquid መትፋት ይጀምራሉ። ስለዚህ ከመጠበስ ይልቅ ወደ መቀቀል ይሄዳሉ ማለት ነው። ስለዚህ የምትጠብስበት መጥበሻና የምትጠብሰው ምግብ proportional መሆን አለበት። Tortilla ው ላይ አሮ ነው ለምን እንደረሳኸው አላውቅም። Mise en place ላይ ማአት ሰዓት ወሰድክ፣ ማአት ሰዓት ማለት የመጀመሪያውን 10 ደቂቃ ሮጣችሁ በኋላ ብትረጋጉ ይሻላል። እናንተ ምን ታደርጋላችሁ? ትተኙበታላችሁ ሰዓት ላይ፣ መጨረሻ ላይ መስራት ያለባችሁን ነገር አታቀርቡም። ለውድድር የሚቀርብ አይደለም የሰራኸው ነገር።
እኔ እዚህ ላይ የምጨምረው ነገር ቶርቲያው ግን ራሱ ተዘጋጅቶላቸው ነበር። እየታጠፈ እየታጠፈ በቃ የሰራችሁትን እዚህ ጋር ቁጭ አድርጉና አርጉኝ ብሎ ነበር።
ካለው ግብአት አንጻር፣ ቀላል ከመሆኑ የተነሳ ግብአት አንጻሩ በዛ ምክንያት የዳኞቹን አስተያየት እቀበላለሁ።
የዳኞቹን አስተያየት ሰምተናል። ውሳኔያቸውን ከጥቂት ደቂቃ በኋላ እናሳውቃቸዋለን። ውጭ ጠብቁን።
ከጠበቅኩት በላይ መስራት እችል ነበር እና የተናገርኩትን ብሰራ ኖሮ ማለት መጀመሪያ መጥቶ የዞረ ሲጠይቀኝ baked ነበር ያሰብኩት የነበረው እና በዛዛም tortilla ውን መጠቀም የምችልበትን ነገሮች አስቤ ነበር እና ካሮቱን grate ያደረኩትን ካሮት ረስቼው ነበረ። ከዛ በኋላ ነው ስዞር እንቁላሉና ካሮቱ ትዝ ሲለኝ ካሮቱን መጀመሪያ እንትን አልኩት። የካሮቱ ትንሽ ማሳረር ነው እንጂ ሌላው ነገሩን አሪፍ ሰርቼ ነበር። ስላልሰራሁት ደግሞ በጣም ተናድጃለሁ። በራሴ ነው ያዘንኩት።
ያው የተሰጠን ግብአት በጣም ቀላልና በአጭር ሰዓት ውስጥ መስራት የምንችል ነው። ግን ያው ለካሜራም አዲስ ስለሆንን መደናገጥም አለ፣ ዳኞቹም ስላሉ ያው ፍራቻ አለ እንጂ ግብአቶቹም በጣም ቀላል ነው። ሰዓቱን በቂ ነበር።
ከስራ ውስጥ ትንሽ ራቅም ስላልኩ ይመስለኝ ትንሽ ተደናብሬያለሁ።
የሆነ ሰዓት ላይ ቆንጆ mise en place እየሰራው ነበረ። ደነገጥኩኝ። የሆነ ዞር ብዬ ቀና ብዬ ሳየው ሰዓቱ ሄዷል እና 10 ደቂቃ ምናምን ነገር ነው ሄደው። በዛ ምክንያት ተደናገጥኩኝ። ትንሽ ደግሞ wastage ያረኳቸው ነገር ነበሩ። Apple እንዳለው ያው እዚህ ሆኜ ነው እንጂ ይሄ እንትን ያልኩት አይምሮዬ በጣም እንትን ስላለ ነው እንጂ እንደዚህ አይነት ጥፋት እንኳን አላጠፋም።
ምን ይመስላል? የምታሸንፍ ይመስላል? የምታልፍ ይመስላል ወይንስ እንዴት?
እኔ በበኩሌ አልጠብቅም።
እኔም እንደዛ ሁለታችን የምታልፍ ይመስለኛል።
ኧረ እኔ ከሰራው ስራ አንፃር ተስፋ ነው የቆረጥኩት። ከዳኞቹ ከሰጡኝ comment አንፃር።
ለነገሩ እነሱ እንዳሉት እኮ ይሄ ውድድር ነው። ያው ከምንም በላይ ደግሞ ተምረንበታል።
አይ እንደ ስራ እንደ ልምዳችን እንደ experience ኣችን ማለት ነው ከኛ የማይጠበቅ ስራ። እኔ አሁን ለራሴ ከኔ የማይጠበቅ ስራ ነው። ለምን እንጃ አሁን ይሄንን ፕሮግራም የሚያየው አብሮኝ የሰሩ ጓደኞቼ እርግጠኛ ነኝ ከኔ አይጠብቁም። እኔም ራሱ ለምን እነሱ ሳይሆን እኔ ራሴ ይሄንን ስራ አልጠብቅም እና በጣም ነው የተናደድኩት።
እንግዲህ ዳኝነቱ ላይ ደርሰናል። ወደ ቀጣዩ ዙር የሚያልፈውና የሚሰናበተው ማን እንደሆነ የምንለይበት ደቂቃ ላይ ደርሰናል። እዚህ ስር ያለው ማዕድ የተሰናባቹ ማዕድ ነው። የማን ይሆን? 3፣ 2፣ 1። የሚሰናበተው ማን እንደሆነ የምንለይበት ደቂቃ ላይ ደርሰናል። እዚህ ስር ያለው ማዕድ የተሰናባቹ ማዕድ ነው። የማን ይሆን? 3፣ 2፣ 1። እንዴ ገና በመጀመሪያው ዙርም እንደዚህ ያለ እንደ እኔ አዲስ ስለሆንኩ ብዙም አልገባኝም። ይሄ መክቤ
ይኖራል እንግዲህ ይሄ ለሁለተኛ ጊዜ ነው እንደዚህ ነገር ስናደርግ። ምክንያቱም ያው የሰጠናቸው ግብአትና ያመጡት ነገር ያው የሚመጣጠን ነገር አይደለም። ካላቸው experience እና የሰሩት ነገር ብዙም ለውድድር የሚመጥን አልነበረም እና ለመዳኘትም ከባድ ነው። ምክንያቱም ordinary ነገር ነው ይዘው የመጡት። ሩዝ በስጋ፣ ሩዝ በምንቸት አብሽ፣ ሩዝ በ bacon፣ ሩዝ በአትክልት። ይሄ ማንም ሰው ሊሰራልን የሚችለውን ነገር ነው። ምክንያቱም የተሻለ ነገር ፈጠራን ነው እዚህ ላይ ልናበረታታ የሚገባው ምርጥ። ከዛ ደግሞ ስሙ ምርጥ ገበታ ነው። ስለዚህ እዚህ expect የምናደርገው የምንጠብቀው ብዙ ቦታ የሚታይ ፕሮግራም ነው። ብዙ audience ያለው ሰው ነው። ስለዚህ ከዚህ ፕሮግራም ላይ መውጣት ያለበት ነገር የተሻለ ነገር ነው እንጂ ሰው ቤት የሚሰራውን የሚያውቀውን ነገርማ እዛው ይሰራዋል። ስለዚህ አዲስ ነገር፣ አዲስ taste፣ አዲስ presentation፣ አዲስ cooking method፣ ሊዋሃዱ የማይችሉ ነገሮችን እንዲዋሃዱ አድርገን ወደዚህ ማምጣት ነው እንጂ ሰው በየመንደሩ የሚሰራውንምና እዛው ይሰራዋል።
ከእናንተ ካላችሁ experience፣ ካላችሁ exposure፣ ከዛ ደግሞ professional ተብላችሁ ከመጣችሁ ሰዎች የምጠብቀው በጣም ብዙ ነው። I know experience አላችሁ፣ ትችላላችሁ፣ አቅሙ አላችሁ መስራት። ግን አሁን እዚህ ውድድር ላይ ስትመጡ ለእኔ ያሳመነ ነገር አምጥታችኋል ብዬ አላስብም። ራሳችሁንም መልሳችሁታል የተወሰናችሁት ማለት ነው። ስለዚህ ይሄንን እያየን ወደ ሁለተኛ ዙር ማሳለፍ አንደኛ ሙያዬም አይፈቅድልኝም፣ ከዛ ደግሞ audience ኡንም እንትን ማለት disrespect ማድረግ ነው እና basics ኡ ተረስቷል አሁን እዚህ ጋር ማለት።
ቀላል ባይሆን ኖሮ ውድድሩ ላይ እንደው አንድ step ሂዱ ይባል ነበር። ግን የመጨረሻው ቀላል ምግብ ነው። ሌሎችን እንደተሰጣቸው ግብአት ትንሽ ከበድ ያለ complicated የሆነ ምግብ ቢሆን ኖሮ ደግሞ ምንም ነገር ላይ ላታመጡ ነበር ማለት ነው። ከዛ አንጻር ምንም ነገር የሚያሳልፋቸው ነገር የለም። እንዳልናችሁ ነው። ይህንን ማንኛውም ሰው እናቶቻችን ከዚህ የተሻለ ነገር ሰርተው ያበሉናል። ቀመመው ማለት ነው። እናንተ ተምራችሁ professional ሆናችሁ መቀመም ጨው መጨመር እኮ ነው እኮ ያቃታችሁ። ጨው መቀመም ያለ ቁንዶ በርበሬ መቀመም እነዚህን ነገር ነው ያቃታችሁ። ስለዚህ ይህንን ማድረግ ያልቻለ ሰው ደግሞ ውድድር ላይ አሸንፎ ወይም ደግሞ ወደ ቀጣይ ሂድ አይባልም። ስለዚህ ማሰናበትና እንዲማር ሌሎች እንዲማሩ ማድረግ ነው ትልቁ ዓላማው፣ ሰዎችን ማስተማር ነው። በዚህ ይሄ የዚህ ዓላማ ጎበዞች ልትሆኑ ትችላላችሁ፣ ስራ ቦታችሁ ላይ ጥሩ ልትሆኑ ትችላላችሁ። ግን ይሄ አሁን የሰራችሁት ነገር የዛ ነገር ውጤት ነው፣ የብዙ ድምር ውጤት ነው አሁን ያመጣችሁት ነገር። ስለዚህ መስተካከል ስላለበት ነው። ባለሙያዎች ትክክለኛ ባለሙያዎች ማፍራት ስላለብን ሙያው እንደዚህ አይፈቅድም፣ እንቁላል እንደዚህ አይጠበስም፣ overcooked አይሆንም፣ መቀመም አለበት፣ እንዲህ እንዲህ የሚባሉ ነገሮችን ማድረግ። እኔ አሁን ሙያዬን እወደዋለሁ። ስለምወደው ምንድን ነው ማድረግ ያለብህ professional ለማሳደግ አነባለሁ፣ ከዛ ደግሞ እሰራለሁ፣ መክፈል ያለብኝን ሁሉ ዋጋ እከፍላለሁ። ስለዚህ ሰው ያላከበረውን ነገር ራስህ ያላከበርከውን ማንም አያከብርልህም ብለናችኋል። ገና ሳትጀምሩም በፊት እንደው መከርናችሁ እኮ እንደውም 2 ደቂቃ ውሰዱ፣ ከዛ በኋላ ምን እንደምትሰሩ አስቡ፣ ካሰባችሁ በኋላ action ውሰዱ፣ ወዲያው አትደነባበሩ አልን። ወዲያውኑ ውሃ ተጣደ፣ ምን ተባለ፣ ግንፍል ግንፍል አለ፣ ምን አለ አመጣችሁት እና ይበቃል። 25 ደቂቃ ይበቃል።
በየስራ ዘርፎቻችሁ በየምትሰሩበት ቦታ ጥሩ ሙያተኞች እንደሆናችሁ ተስፋ እናደርጋለን ናችሁ እና እዚህ በመምጣታችሁ በጣም ትልቅ ማሸነፍ ነው እና ግን የተሰጣችሁን comment ሁሉ አስተካክላችሁ እንደምትጠቀሙበት ተስፋ አደርጋለሁ እና ያሉትን ነገር በሙሉ ያው እንዳለ ወስደዋለሁ። በጣም አመሰግናለሁ።
የዛሬ ምርጡ ገበታችን ውድድር ያለ አሸናፊ ተጠናቋል። የሚቀጥለው ሳምንት በሰላም ያገናኘን።